በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአፍላ ጉልምስና ምልክቶች። አፍላ የጉልምስና ወቅት የጉልምስና የመጀመሪያ ወቅት ይሸፍናል። ጉልምስናና ጉርምስና የሚሉት ቃላት አንድ ናቸው። የዘይቤ እንጂ የምስጢር ልዩነት የላቸውም። ይህ ወቅት በጾታ የመብሰል ምልክቶች የሚታዩበት ዕድሜ ነው። ከላይ እንደተጠቀሰው ጉልምስና የሚጀምርበት ዕድሜ እንደየሰው ሁኔታ ከፍና ዝቅ ሊል ስለሚችል የእኔ ፈጥኗል፣ የእኔ ደግሞ ዘግይቷል በማለት ሊጨነቁ የሚገባ አይደለም። የሆነ ሆኖ አንድ ሰው በጉልምስና ወቅት ሊከሰት ከሚችሉ የአካል ለውጦች ጋር ተያይዘው የሚከሰቱ ሌሎች ለውጦችን በሚገባ ሊያውቃቸውና ሊጠብቃቸው ይገባዋል። እነዚህ ለውጦች በአጭሩ ከዚህ በታች ተዘርዝረዋል። በጉልምስና ወቅት ከሚከሰቱ የአጥንቶች እድገትና የጡንቻዎች መለጠጥ የተነሳ በወጣቶች ላይ የመፍዘዝና የቅንብር ጉድለቶች ይስተዋላሉ። በዚህ ምክንያት ለአደጋ መጋለጥ እንዳይኖር ተጨማሪ ጥንቃቄ ቢያስፈልግም ይህ አይነቱ የመቅዘዝና ቅስስ የማለት ሁኔታ ጊዜውን ጠብቆ ያልፋልና የሚያሳስብ ጉዳይ አይደለም። ወጣቶች በብዙሃኑ ዘንድ የታወቁበት ገጽታ ንቁነትና ቀልጣፋነት ቢሆንም በአፍላ የጉልምስና ወቅት መፍዘዝና ቅስስ የማለት ሁኔታ መከሰቱን ማወቅ ለሚያሳዩት የባህሪና ያልተለመደ እንቅስቃሴ ሌላ ትርጓሜ ከመስጠት እንድንቆጠብ ይረዳል። በአፍላ ጉርምስና ወቅት ፈጣን እድገት ከሚያሳዩና ከሚለጠጡ የሰውነት ክፍሎች መካከል የድምፅ ጅማቶች ስለሚገኙበት አንዳንድ ጊዜ ሳይታሰብ ቀጭን ድምፅ ማውጣትና የድምፅ መጎርነን እንደ ጉርምስና ምልክት ይታያሉ። የአዳም ፍሬ በመባል የሚታወቀው ማንቁርትም ማደግና መታየት የሚጀምረው በዚሁ ጊዜ ነው። ከዚህም ሌላ ብዙ ወንዶች ብጉር የሚያበጉሩ ሲሆን በብብት፣ በደረትና በብሽሽት ወይም በአባለ ዘር አካባቢ ፀጉር ማብቀል ይጀምራሉ። እንደዚሁም ከራስ እስከ ጽም በግራና በቀኝ የሚወርድ ለጊዜው ለስለስ ያለና ስስ ፀጉር ወይም ሪዝ ማቆጥቆጥ ይጀምራል። ይህንን ጽህም ወይም ሪዝ መከርከምና መቀነስ እንጂ ሴት እስኪመስሉ ድረስ ሙሉ ለሙሉ ልጭት አድርጎ ማንሳት የሚገባ አይደለም። ይህንን በተመለከተ ፍትሐ ነገሥት መንፈሳዊና ዲድስቅልያ የተሰኙ መጽሐፍት እንዲህ ብለዋል። ነገር ግን ጽህማችንን ልንላጭ የወንድነት መልካችንን ወደ ሌላ ማለትም ሴት ወደ መምሰል እንለውጥ ዘንድ አይገባም። ዲድስቅልያ አንቀጽ 1፣ ፍትሕ መንፈሳዊ አንቀጽ 11። የጉልምስና ምልክት የሆነው የዚህ ጠጉር ብዛት ከሰው ሰው ይለያያል። ሆኖም ምን ያህል ወንድ መሆንን አመልካች አይደለም። ሌሎች የአፍላ ጉልምስና ምልክቶች ደግሞ የሰውነት ጠረን መለወጥ፣ የዘር ፍሰት ወይም ህልመ ሌሊት ማየት መጀመር ናቸው። ህልመ ሌሊት ምንድን ነው? በአፍላ የጉልምስና ወቅት አባላዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ጊዜ ከንዑስ መለሊት ወይም ሀፍረተ አካል ዘርአ ብእሲ የሚባል የአፍንጫ ዛህል ወይም ንፍጥ የሚመስል ፈሳሽ ነገር ይወጣል። ወንድና ሴት ግንኙነት በሚያደርጉበት ጊዜ ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርገው ይህ ፈሳሽ ንጥረ ነገር ነው። የወንድ ወጣቶች ሰውነት ይነስም ይብዛ በየጊዜው ከላይ ዘርአ ብእሲ ወይም የወንድ ዘር ተብሎ የተጠቀሰውን ፈሳሽ ንጥረ ነገር ያስወጣል። ለዘር የበቁ ወጣቶች ዘር የሚከፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ሆነው ህልም በሚያዩበት ወቅት ነው። ይህ ሲሆን እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህን አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቆርርት ህልም ሲለው ይገኛል። ህልሙን ያየ ሰው ደግሞ ዝንየት መታኝ ወይም ህልመ ሌሊት አገኘኝ ይላል። ይህ በቤተ ክርስቲያን ልጆች ዘንድ የተለመደና በቀላል የሚያግባባ የቃል አጠቃቀም ነው። ወደ አቅመ አዳም እየደረሱ ባሉ ልጆች ላይ ይህ የዘር ፍሰት ባልጠበቁበት ጊዜ ሲከሰት በጣም ሊረብሻቸው ይችላል። ይልቁንም ልጆች ከዚህ አስቀድሞ ስለ ጉዳዩ በተለያየ መንገድ በቂ ግንዛቤ ያላገኙ ከሆነ መረበሻቸው በእጅጉ ይጨምራል። እነዚህ ታዳጊዎች እንዳይረበሹና ስለ ጉዳዩ የተሳሳተ ሐሳብ ይዘው እንዳያድጉ ለነገሩ በቂ ግንዛቤ እንዲያገኙ ከማድረግ ጋር እንደ አስደሳች ተግባር በመውሰድ እያወቁ ዘራቸውን በራሳቸው እጅ ማፍሰስ እንዳይጀምሩ የነ አውናንን በዚህ ተግባራቸው መቀሰፍ እየጠቀሱ ኃጢአትነቱን አጥብቆ ማስረዳት ያስፈልጋል። መጽሐፍ ቅዱስ ስለ ዘር መውጣትና በአጠቃላይ ፈሳሽ ነገር ስላለበት ሰው በዝርዝር ይናገራል። ዘሌዋውያን ምዕራፍ 15 ቁጥር 16፣ ምዕራፍ 15 ከቁጥር 1 እስከ 33። ይህንን ጨምሮ የወንድ ዘርን የሚመለከት ሐሳብ የያዙ መንፈሳዊ መጽሐፍቶችን ማንበብ ለወጣቶች የተሻለ ግንዛቤ ይሰጣቸዋል። ይህንን በመሳሰሉ ጾታዊ ጉዳዮች ላይ ወጣቶች ጥያቄ ሲኖራቸው ከማን ጋር መወያየት የተሻለ እንደሚሆን ሊለዩ ይገባል። ልጆች የሚጓዙበት ተፈጥሯዊ የሕይወት ጎዳና በሙሉ ጤናማ፣ ወላጆች የተጓዙበት ስለሆነና ሌሎችም ብዙ ተሞክሮዎች ስላሏቸው ለልጆች ጾታዊ ችግር ጉዳት የሌለበት የመፍትሄ ሐሳብ ማቅረብ ይችላሉ። ካህናትና መምህራነ ቤተ ክርስቲያንን ማማከር ለወጣቶች መንፈሳዊውን ስርዓት እንዲያውቁት ይረዳቸዋል። እኩዮችንና ሌሎች ወጣቶችንም ወይም የእግዚአብሔርን ቅዱስ ቃል መሰረት ያላደረጉ ጽሑፎችን መስማትና ማንበብ ጥቂት እውነትና ብዙ የፈጠራ ወሬ ያለበትን የተሳሳተ መረጃ በመስጠት ወጣቶችን ወደ ተሳሳተ አቅጣጫ ሊመሯቸው ይችላሉና ሊጠነቀቁባቸው ይገባል። ሕልመ ሌሊት ኃጢአት ነውን? በጠለቀ እንቅልፍ ላይ ሳሉ የሚከሰት ሕልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ሕልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎችን በመጠኑ መዘርዘር ይቻላል። ሀ አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጓቸዋል። የሰው ልጆች ሲያንቀላፉ አጋንንት ግን ለቅጽበት እንኳን አያሸልቡም። ያንቀላፋው ሰው እስኪነቃ ድረስ እንኳን አይጠብቁትም። አጋንንት የሰውን ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ የተራቆተ የሴት ገላ፣ በሌላ ጊዜ ደግሞ ወንድና ሴት አለሌና ባዝራ እየሆኑ ሲጨዋወቱና ሲደራረጉ በምትሃት ያሳዩታል። በዚህ ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህ መልኩ የተከሰተ ህልመ ሌሊት ጸዋግ ወይም ሐሱም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉት በመጽሐፈ መነኮሳት እንዲህ ተጽፏል። ሰይጣናት የሰውን ልጅ ቀን ቀን ክፉ ሐሳብ በማሳሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል። በዚህ መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም፣ ማለትም ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙት የሚያሰላስል፣ የሚዳራ፣ የሚዛለል፣ ወደ ዝሙት ከሚያመሩ ማንኛውም ነገሮች የማይሸሽ ሰው እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽማቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆነው ይቆጠሩበታል። ይህንም የሚያስረዳን እንዲህ የሚል የመጽሐፍት ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆና ትቆጠርበታለች። በተጨማሪም በንስሐ ሥራ የማይደክም ወይም ንስሐ የማይገባ፣ በቀደመው ኃጢአቱ እግዚአብሔርን ይቅር በለኝ የማይለው ለዚያ ሰው የሚያጸይፉ ህልሞች ዕዳ በደል ሆነው ይቆጠሩበታል።
ይህ የሆነበት ምክንያት ሰውየው የእነዚህ ስራዎች ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማይቃወም ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን እጠየቃለሁ ለማለት አይችልም። ከስራ ብዛት ህልም እንዲታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። መክብብ ምዕራፍ 5 ቁጥር 3። እንደዚሁም ሁሉ ከምኞት ብዛት ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። ይሁዳ ምዕራፍ 1 ቁጥር 8። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጪ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላው ህልመ ሌሊት እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ሥራ ሁሉ መሰረት እንደሆነ እንደዚሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህል ጉልበትን ያጠነክራል ተብሏልና። ሰው ሁሉ ለቁመተ ሥጋ ያህል መመገብ ያሻዋል። መዝሙር 103 ቁጥር 15። ሆኖም ለልዩ ልዩ የምግብ አይነቶች መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስን ለሥጋ ማስገዛት ነው። ይህ ደግሞ ገዢዋን ተገዥ ማድረግ በመሆኑ ግፍ ነው። ሊቀ ጳጳስ ለአቃቢት እንደመገዛት ያህል ነውና። ለሥጋ መገዛት የሚያሻውንም ሁሉ ጥሮ ግሮ ማቅረብ የገዛ ሰውነትን ማምለክ ነው። ሐዋርያው ሆዳቸው አምላካቸው ነው በማለት የተናገረው እንብላ እንጠጣ ነገ እንሞታለን በማለት ከሞት በኋላ ተከትሎ የሚመጣባቸውን ወቀሳና ፍርድ ችላ ላሉ ሰዎች ነው። በአዳምና በሔዋን ሊነገር የማይችል ውርደትና ጉስቁልና ያመጣባቸው ለሆዳቸው መገዛታቸው ወይም ለመብል መሳሳታቸው መሆኑ ከማንም የተሰወረ አይደለም። ፊልጵስዩስ ምዕራፍ 3 ቁጥር 19፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32፣ ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 24። ወጣቶች ይልቁንም በዝሙት ሥራና ሐሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጾር ጸንቶ ሳለ አብዝቶ መመገብ የሚቃጠል ክርን ሰም እንደመመገብ ወይም እንደመቀባት ነው። ሰም ክሩን የበለጠ እንደሚያቀጣጥለው አብዝቶ መመገብም የዝሙት ፍላጎት የበለጠ እንዲበረታ ያደርገዋል። መጽሐፈ መነኮሳትም ይህንን ሲገልጽ አብዝቶ መመገብ ከወጣትነት ጋር የኃጢአት ሐሳብን በግድ እንዲመጣ ያደርጋል ይላል። ማር ይስሐቅ አንቀጽ 20 ምዕራፍ 1። አብዝቶ መመገብና ለመብል መሳሳት የኃጢአት ምንጭ ከመሆናቸው ባሻገር በራሳቸው ኃጢአት ሆነው ይቆጠራሉ። የሰዶም ኃጢአት አብዝቶ መመገብና ጠግቦ መብላት እንደነበር መጽሐፍ ቅዱስ ሲናገር እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ ትዕቢት፣ እንጀራ መጥገብ፣ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበር ይላል። እንጀራም መጥገብ ኃጢአት መባሉን ተመለከትክን? ሕዝቅኤል ምዕራፍ 16 ቁጥር 49። ስለዚህ በልክ ተመገብ እንጂ በስስት አትሸነፍ። ሳይጠነቀቅ ቀርቶ አብዝቶ ከመመገቡ የተነሳ ህልመ ሌሊት ያገኘው ሰው እንደ ኃጢአት ይታሰብበታል። ምክንያቱም አብዝቶ መመገብ ኃጢአትን እንደሚወልድ እያወቀ ችላ ብሎ በመመገቡ ነው። መጽሐፈ መነኮሳት አብዝቶ ከመመገብ የተነሳ ህልመ ሌሊት ስለሚከሰትበት ሰው እንዲህ በማለት ይተርካል። ከሰውነቱ እንደ ምንጭ የሚነቃ ርኩስ ዘር በዝቶ ስለፈሰሰ ጎስቋላ ምንጣፉ፣ ልብሱ፣ በዝሙት ደስ የተሰኘ ስጋው ሁለንተናው የረከሰ ነው። ስጋ ሁልጊዜ ያነቃዋልና ዘሩ የሚፈሰው በሌሊት ብቻ አይደለም፣ ሕሊናውንም ያረክሰዋል። ይህም ለምግብ ከመሳሳትና አብዝቶ ከመመገብ የተነሳ የሚመጣ ህልመ ሌሊት እንዴት ሰውን እንደሚያረክስና ኃጢአት ሆኖ እንደሚቆጠርበት ያስረዳናል። ማር ይስሐቅ አንቀጽ 20 ምዕራፍ 2። አንድ ሰው በንቁ ልቦና ሳለ ወደ ኃጢአት የሚያመሩትን ነገሮች ተግቶ እየተቃወመ ነገር ግን በተኛና ባንቀላፋ ጊዜ ዝንየት ቢያገኘው በተራክቦ ዘር በማፍሰስ ያያት ህልሙ ዕዳ ሆና አትቆጠርበትም። መሐሪ የሆነ ጌታችን ኢየሱስ ክርስቶስ ሰውየው ተቃወማት እንጂ ወዶ ወደ እርሷ እንዳልተሳበ ያውቃልና። አንቀላፍቶ ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳ አይሆንበትም። ነገር ግን ተቃውሞ ለማራቅ አልተቻለውም። ኃጢአትን ከልቡ በሚቃወምና በሚጠላ ሰው ላይ ህልመ ሌሊት እንደ ኃጢአት አትቆጠርበትም። ይህን ለማስረዳት አረጋዊው በፊልክስዩስ መጽሐፍ እንዲህ የሚል ሐተታ አስፍሯል። ሰይጣን ጌታችን መድኃኒታችን ኢየሱስ ክርስቶስን የእኔን ወገኖች አጋንንትን ባንተ ወገኖች ላይ አሰለጥናቸዋለሁ፣ ነገር ግን ወገኖቼ ያንተን ወገኖች አይችሏቸውምና ድል ይሆናሉ። እነርሱ ምንም ባይችሏቸው እኔ ግን በሕልመ ሌሊት አስታቸዋለሁ አለው። ጌታችን ኢየሱስ ክርስቶስ ደግሞ ለሰይጣን እንዲህ ሲል መለሰለት። ጭንጋፍ አባቱን ለመውረስ ከቻለ ሕልመ ሌሊት በወገኖቼ ላይ ዕዳ ሆና ትቆጠርባቸዋለች። ይህም ማለት ተስዕሎተ መልክ ያልተፈጸመለት ጭንጋፍ አባቱን መስሎና አህሎ ባለመገኘቱ የአባቱ የሆነውን ነገር መውረስ እንደማይቻለው፣ እንደዚሁም በተግባር ያልተፈጸመች ሕልመ ሌሊት እንደ ተግባር ኃጢአት ተቆጥራ አታስኮንንም ማለት ነው። አረጋዊ እንዲህ ማለቱ ጌታችን መድኃኒታችን ኢየሱስ ክርስቶስና ሰይጣን ከሕልመ ሌሊት አንጻር ያላቸውን ፈቃድ ለማስረዳት ፈልጎ እንጂ ሰይጣን ደፍሮ ኢየሱስ ክርስቶስን ተናግሮት ኢየሱስ ክርስቶስም እንዲህ ተዋርዶ ለዲያብሎስ መልስ ሰጥቶት አይደለም። ይህ ቃለ ምልልስ በመጽሐፈ ኢዮብ ምዕራፍ 1 ላይና በማቴዎስ ወንጌል ምዕራፍ 4 ላይ ከሰፈረው የሰይጣንና የእግዚአብሔር ንግግር ጋር የሚመሳሰል ነው። በሕልመ ሌሊት በተደጋጋሚ የሚፈተን ሰው በቅርብ እናውቅ ይሆናል። እንዲህ ባሉ ሁኔታዎች ላይ መፍረድ ተገቢ አይደለም። ለምን ቢባል ጥፋት ሳይገኝባቸው በዚህ መልኩ የሚፈተኑ ብዙ ሰዎች ስለሚገኙ ነው። እኛም ብንሆን በዚህ ፈተና እንዳንወድቅ መጠንቀቅና መጸለይ ይገባናል። በሰው መፍረድ ራስን ወደ ወጥመድ ማስገባት ነውና በሰው ከመፍረድ ለሚፈተን ለዚያ ሰው መጸለይ በእጅጉ ይበልጣል። ሰው ራሱ በራሱ ላይ ይህን የመሰለ ፈተና ማምጣቱን እየመረመረ ኃጢአተኛ ነኝ ቢል ተገቢ ነገር ነው። ሌሎች ግን በእርሱ ላይ ቢፈርዱበት ኃጢአት ሰሩ ማለት ነው። ፈጣሪ በሌላው እንድንፈርድ አይፈልግምና። በገድለ አቡነ ሀብተ ማርያም ላይ ተጽፎ የሚገኝ አንድ መንፈሳዊ ታሪክ አለ። ከዕለታት በአንድ ቀን የእመቤታችን የድንግል ማርያም በዓል በሚከበርበት ዕለት ቅዳሴ ለመቀደስ የተዘጋጁ አንድ ካህን ነበሩ። እኚህ አባት ማታ ተኝተው ሳለ አንድ ጋኔን በሴት አምሳል አብሯቸው በማደር ሕልመ ሌሊት እንዲያገኛቸው አደረገ። ከመኝታ ሲነቁም ቅዳሴ መግባት የማያስችል እንቅፋት እንደገጠማቸው ስላወቁ በእርሳቸው ቦታ ጻድቁ አቡነ ሀብተ ማርያም ተተክተው ቅዳሴውን አከናውነዋል። የገድላቸው መጽሐፍም የእመቤታችን ፈቃድ ቅዳሴው አቡነ ሀብተ ማርያም እንዲቀድሱ ነበር በማለት በግልጽ ይተርካል። ይህ ሁኔታ የተፈጸመው ስለ አቡነ ሀብተ ማርያም ክብር ሲባል ነው። አቡነ ሀብተ ማርያም በእመቤታችን በድንግል ዘንድ ምን ያህል ተወዳጅ እንደሆኑ ያሳያል። ከዚህ አልፎ ግን እኚህ ካህን ምን በደል ቢገኝባቸው ነው ማለት አይቻልም። እንዲህ ማለት በሰው መፍረድ ነውና። መጽሐፈ ገድሉም ካህኑ እንደዚህ ያለ በደል ነበረባቸው ብሎ የሚጠቅሰው ምንም ነገር የለም። ያልተጻፈውንና የማናውቀውን መናገር በእግዚአብሔር ሥራ ገብቶ እንደመተቸት ይቆጠራል። ይህ ታሪክ በሕልመ ሌሊት በሚፈተኑ ሰዎች ላይ እንዳንፈርድ ይልቁንም በሌላ አቅጣጫ ማየት የሚገባን ነገር እንዳለ ያስረዳል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በቀጣይ ዝንየትና መንፈሳዊ ስርዓቱ የሚለውን ይዤላችሁ የምቀርብ ይሆናል። እስከዚያው ግን subscribe በማድረግ የደወሏን ድምጽ በመንካት እንዲሁም ደግሞ ከዚህ በፊት የነበሩትን ቪዲዮዎች በመመልከት መንፈሳዊ የሆኑ መልእክቶችን ማግኘት ትችላላችሁ ማለት ነው። Like፣ share እንዲሁም comment በማድረግ ለሌሎች ደግሞ እንዲደርስ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ይቆየን።